ሴትን ፈጠረለት። ምን ትሆኖ ዘንድ? አጋር ትሆኖ ዘንድ፣ ረዳት ትሆኖ ዘንድ፣ ሚስት ትሆኖ ዘንድ ሴትን ፈጠረለት። ለዛ ሁሉ ዓለም ማጣፈጫ ትሆን ዘንድ ለአዳም እግዚአብሔር አምላክ የፈጠረለት ሴትን ነው። እና ያቺ ሴት ዋጋ አላት የኔ ተወዳጆች። ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 2 ቁጥር 5 ላይ እናቱ ድንግል ማርያም ሲጠራት አንቺ ሴት ብሎ ሊጠራት፣ አንዳንዶች ካለማወቅ ያው ይሄ እኮ የንቀት ጥሪ ነው ምናምን የሚሉ ሰዎች አሉ። እነሱን ወደኋላ እንተዋቸውና ጌታችን ኢየሱስ ለምንድን ነው እናቱ ድንግል ማርያምን አንቺ ሴት ብሎ የጠራት ካልን፣ ሔዋን ቀድሞ በገነት ንጽሕት ሳለች፣ ቅድስት ሳለች፣ ድንግል ሳለች ትጠራበት የነበረ ስም ነው ሴት። ሴት በጣም ክብር ያለው ስም ነው። ለዚህ ዓለም ማጣፈጫ የሆናችሁ ናችሁ እህቶች እናንተ። Okay፣ በጣም ለአስተዋይ ወንዶች ዘውዶች ናችሁ እናንተ። እና ይሄ በጣም የከበረን የሴትነትን ማዕረግ እባካችሁ ዝቅ አናደርገው። እያንዳንዱ እርምጃ ላይ የእጮኝነት ህይወት ላይ ዋጋ የሚያስከፍሉ ነገሮች ይፈጠራሉና ጥንቃቄ ያስፈልጋል። በጣም ብዙ ጊዜ የሚገርመኝን ነገር ልንገራችሁ። ብዙ ጊዜ አጋጥሟችሁ ከሆነ አንዳንድ ሴቶች ምን አይነት ወንድ ነው የምትፈልጊው ሲባሉ ቤተ ክርስቲያን የሚያስቀድስ፣ ኳስ የማያይ፣ መጠጥ የማይጠጣ፣ ቤተ ክርስቲያን የሚውል፣ በቃ ሁሌ ቅዳሴ፣ ሁሌ ገዳም የሚሄድ ይላሉ። እነሱ ግን በየመሸታ ቤቱ ነው ያሉት። በየመሸታ ቤቱ ተቀምጦ እንዲህ አይነት ወንድ የሚመኙት። በተመሳሳይ የሆነን ወንድ እስኪ ምን አይነት ሴት ነው የምትፈልገው ስትሉት በየመሸታ ቤቱ የሚውልን ወንድ ማለት ነው። ምን አይነት ሴት ነው የምትፈልገው ስትሉት ቀና ብላ ሰው ማታይ፣ ቀና ብላ ሰው ማታይ፣ ነጠላዋን በጣም ዝቅ አድርጋ የምትለብስ፣ በቃ ሁሌ ቤተ ክርስቲያን የምትሄድ፣ ለእኔ ታማኝ ወንድ። እሱ እኮ ታማኝ አይደለም፣ ግን ታማኝ የሆነች ሴትን ይመኛል። እባካችሁ ጊዜያችሁን አታቃጥሉ please። ይኸውላችሁ ታማኝ ከሆናችሁ ታማኝ ሰው እግዚአብሔር ይሰጣችኋል። ታማኝ ካልሆናችሁ ልክ እንደናንተ ሌባ ሰው ነው የሚያጋጥማችሁ። ምክንያቱም እዛ ህይወት ውስጥ እግዚአብሔር ጣልቃ ስለማይገባ ማለት ነው። እዛ ህይወት ውስጥ እግዚአብሔር ጣልቃ ስለማይገባ እናንተ ታማኝ ሳትሆኑ በእጮኝነት ህይወታችሁ ወይ በተለያዩ ጉዳዮች ሊሆን ይችላል፣ ታማኝ ሳትሆኑ የጀመራችሁት አንድ የመሰረታችሁት ህይወት ላይ ልክ እንደናንተ ታማኝ ያልሆነ ሰው ነው የሚያጋጥማችሁ። መንፈሳዊ ካልሆናችሁ መንፈሳዊ የሆነ ሰው አያጋጥማችሁ። መንፈሳዊ ሴትን የምትመኝ ከሆነ ወንድሜ መንፈሳዊ መሆን ይጠበቅብሃል። በመጀመሪያ ራስን ነው update ማድረግ ያለብህ። አየህ፣ ያቺ መንፈሳዊ የሆነች ሴት የምትፈልገው አይነት ወንድ መሆን አለብህ። አንተም አንተ ብቻ ሳትሆን ፍላጎት ያለ ያቺ አንተ የምትመኛት አይነትም ሴት ፍላጎት አላት። አየህ፣ መንፈሳዊ የሆነች ሴት መንፈሳዊ የሆነ ወንድ ነው የምትፈልገው። ስለዚህ መንፈሳዊ የሆነች ሴትን፣ ታማኝ የሆነች ሴትን፣ loyal የሆነች ሴትን፣ ዘመዶች የምታከብር ሴትን የምትፈልግ ከሆነ በመጀመሪያ improve yourself፣ ራስህን update አድርግ፣ ለውጥ። ካለህበት ዓለም ውጣና ወደ መንፈሳዊ ህይወት ተቀላቀል። ቅዱስ ጳውሎስ በሁለቱም በኩል የሳላችሁ ሰይፍ ሁኑ ይላል። በሁለቱም በኩል የሳላችሁ ሰይፍ ሁኑ ማለት በቃ እንደው በቃ መነኩሴ ሁኑ ማለት አይደለም። የኔ ተወዳጆች፣ በቃ ዓለማዊ ልትሆኑ ትችላላችሁ፣ ግን በዛው ልክ ደግሞ መንፈሳዊ መሆንም ያስፈልጋል። ጎበዝ መንፈሳዊ ያኔ ያቺን በቃ በጣም ጎበዝ የሆኑ ሰዎች ሁሉ የሚመኟት ያቺ ሴት ያንተ ትሆናለች። Why not? ለምን አትሆንም? ምክንያቱም መንፈሳዊ ሰው ሆነሃል፣ ጸሎት እያደረግክ ነው፣ ልመናን ወደ እግዚአብሔር እያቀረብክ ነው። የልብህን መሻት ደግሞ እግዚአብሔር አይከለክልህም። አለቀ። እህቴ አንቺም ልክ እንደዛው ማለት ክብርሽን ዝቅ አድርገሽ በተለያዩ ቦታዎች ላይ ክብርሽን ለማይሆኑ ሰዎች አሳልፈሽ እየሰጠሽ ክብሩን የጠበቀን ሰው ጌታ ካልሰጠኝ ብለሽ እንደው please እባክሽ ጊዜሽን አታቃጥይ። ክብር ያለውን ሰው በሕይወትሽ የምትፈልጊ ከሆነ አንቺም የራስሽን ክብር መጠበቅ አለብሽ። መንፈሳዊ የሆነን ሰው የምትፈልጊ ከሆነ አንቺም መንፈሳዊ መሆን አለብሽ። ካልሆነ ግን ህይወት በጣም ከባድ ነው የሚሆነው። በጣም ከባድ ነው የሚሆነው። እና ሌላ የመጨረሻ ደግሞ ማለት የምፈልገው ደግሞ ትዳር በጣም ደስ የሚል ህይወት ስለሆነ የኔ ተወዳጆች ጊዜያችሁን አታባክኑ። እሺ፣ አታባክኑ። ቀድሜ ገንዘብ ልያዝ፣ ቀድሜ የሆነች ነገር ሸቀል ሸቀል አድርገ፣ ቀድሜ የሆነ ቤት ልስራ ምናምን የምትሉ ሰዎች እባካችሁን፣ እባካችሁን፣ በቃ ይሄ ህይወት እጅግ በጣም እናንተን የሚያጠነክር ህይወት ነው። በጣም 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 ጓጉቷችሁ ሁላችሁ በሽሚያ ልትገቡበት የሚገባ ህይወት ነው እና ገና ካሁኑ ገና ካሁኑ ለዛ ህይወት መክፈል ያለባችሁን ዋጋ መክፈል አለባችሁ። ለምሳሌ በቀላሉ ምሳሌ ሁላችሁ እዚህ ውስጥ ያላችሁ እህቶች ወንድሞች መቼም ስራ ትሰራላችሁ። ስራ ሰርታችሁ ገንዘብ ታገኛላችሁ። ገንዘብ ካገኛችሁ በኋላ ያገኛችሁ ገንዘብ በአንድ ቀን አታጠፉትም፣ ትቆጥቡታላችሁ። ለምን? ለነገ ይሆናችሁ ዘንድ።
ነገ የሚፈጠረው ስለማይታወቅ ለነገ የሆናችሁ ዘንድ ዛሬ ጀምራችሁ ገንዘብን ትቆጥባላችሁ፣ save ታደርጋላችሁ አይደል? Save ታደርጋላችሁ። የፍቅር ህይወትም ገና ካሁኑ ካልተቆጠበ ነገ ትዳር ሊሆን አይችልም። እመኑ። ነገ ወዳጄ 30 ዓመት ከሞላ በኋላ፣ 35 ዓመት ከሞላ በኋላ ኧረ የት ነሽ ኧረ ወዴት ብትል መስሚያቸው ጥጥ ነው የሚሆነው ከዛ በኋላ። ይቅርታ ለዚህ አገላለጽ። እና ምን ልላችሁ ፈልጌ ነው፣ ገና ካሁኑ ቁጠባ ያስፈልጋል። ገና ካሁኑ የቆጠባችሁት የፍቅር ህይወት ነገ አድጎ ትዳር ይሆናል። ያንቺም ልክ እንደዛው ገና ካሁኑ ገና ነኝ ገና ነኝ አትበይ። እድሜ ይሄዳል፣ ውበት ረጋፊ ነው፣ ሁሉም ነገር ኃላፊ ነው። ስለዚህ ጊዜውን ተጠቅመሽ ገና ካሁኑ የፍቅር ህይወትን ልትቆጥቢ ይገባል። ካልሆነ ግን ዛሬ ቆጥበሽው ነገ ትዳር የሚሆን ህይወት ልታገኝ አትችይም ማለት ነው። ስለዚህ ገና ካሁኑ ሊጀመር ይገባል የቁጠባ ህይወት። ገንዘብን save እንደምታደርጉ ሁሉ፣ ገንዘብ እንደምትቆጥቡ ሁሉ ገና ካሁኑ እስኪ ለእኔ ለወደፊት የትዳር አጋሪ ማን ሊሆነኝ ይችላል ብላችሁ ገና ካሁኑ ልታስቡ ይገባል። ወዳጅ አንተም ልክ እንደዛው ገና ካሁኑ ልታስብበት ይገባል። የትኛዋ ሴት ነች ለእኔ ልትሆን የምትችለው? ምን አይነት ሁኔታ ላይ ያለች ሴት ነች ለእኔ ለትዳር ህይወቴ ልትሆን የምትችለው? አንተ ብስጩ ከሆንክ ልታረጋጋ የምትችል ሴት ያስፈልግሃል። እህቴ አንቺም ልክ እንደዛው ኃይለኛ ከሆንሽ ቀዝቀዝ ያለ ሰው ያስፈልግሻል በትዳር ህይወት አንቺንም የሚያቀዘቅዝ። ስለዚህ ገና ካሁኑ save አድርጉ፣ ቆጥቡ የፍቅር ህይወትን። ዛሬ የቆጠባችሁት የፍቅር ህይወት ነገ ያድግና ትዳር ይሆናል። ደግሞ ፈለገ አትናቴዎስ እንደዚህ ብሎ አስተማረ ብላችሁ comment section ላይ ደግሞ ስልክ ቁጥር ተለዋወጡ አላችሁ። Comment ኡን ነው የማጠፋው። ለማንኛውም ሁላችሁንም ሰላም ብያለሁ። ዛሬ የገባሁት ለፕሮቴስታንት እህት ወንድሞቼ እድል ለመስጠት ነው እና ዛሬ ሁለት አይነት ሰዎች ምናልባት አስገባለሁኝ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ የምታምኑ ፕሮቴስታንት እህቶች ወንድሞች ለእናንተ እድል ሰጣለሁ። እናንተ ያው ገብታችሁ ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ብላችሁ በፍቅር እንወያያለን። በመቀጠል ደግሞ ከዚህ ቀደም ኦርቶዶክስ የነበራችሁ ከዛ በኋላ ፕሮቴስታንት ሆነን እውነት በራልን፣ እውነት ተገልጦልን ፕሮቴስታንት ሆነናል። ቀድሞ ኦርቶዶክስ ነበርን፣ ከዛ በኋላ ግን እውነት ገብቶን ፕሮቴስታንት ሆነናል የምትሉ እህት ወንድሞች ደግሞ ለእናንተ እኛ የምናቀርበው የፍቅር ጥያቄ አለ። ማለት በፍቅር የምናቀርበው ጥያቄ አለ። ይቅርታ፣ ያ በፍቅር የምናቀርበው ጥያቄ ምንድን ነው? ለምንድን ነው ፕሮቴስታንት የሆናችሁት ነው። እና በእንዲህ አይነት ሁኔታ ላይ ያላችሁ ሰዎች ካላችሁ ገጹ ክፍት ነው። Request ላኩልኝ፣ ያስገባችኋለሁ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ የምታምኑ እህት ወንድሞችን ካላችሁ አስገባችኋለሁ። አንዳንድ ቁጥር ጻፉልኝ፣ አስገባችኋለሁ። ሃሌሉያ። ክርስቲያን የሆናችሁ እህቶች ወንድሞች አንድ ጊዜ እሺ፣ ፕሮቴስታንት ለሆኑ ነው አሁን እድል የምሰጠው። እሺ የእኔ ተወዳጆች ለተወሰነ ደቂቃ ብቻ። ሰላም።
ሰላም፣ እንዴት ነህ?
እግዚአብሔር ይመስገን። እንደምን አለሽ ሜሮን?
አለሁ፣ እግዚአብሔር ይመስገን።
እሺ፣ ከየት ቤተ እምነት ነው የመጣሽው?
እኔ አሁን ላይ የኦርቶዶክስ ሃይማኖት ተከታይ ነኝ። በጣም ነው የምወድህ፣ በጣም ነው የማከብርህ። ግን ከአሁን ከዚህ በፊት ወደ ፕሮቴስታንት ምናምን ስላልክ እኔም ለተወሰነ ዓመታት ሄጄ ነበረ። ይሰማል አይደል ድምጼ? ለአንድ ለ2 ዓመት ነው ምናምን ሄጄ ነበረ። እዛ ውስጥ ዘማሪ ነበርኩኝ። የሀረር ልጅ ነኝ። ሀረር አካባቢ ላይ ዘማሪ ነበርኩኝ፣ ሰባኪ ነበርኩኝ በሄድኩባት time ማለት ነው። እና እመቤቴ ከዛ ሁሉ ጉድ አውጥታኝ ምን ብላኝ አሁን ወደ ቤቷ መልሳኛለች።
እንኳን ጌታ ረዳሽ እህታችን።
አሜን አሜን።
መልካም እሺ፣ እህታችን ሜሮን ስላገኘሽ በጣም ደስ ብሎናል። እንኳንም ወደ ቅድስት ቤተክርስቲያን እንኳንም ወደ እናትሽ ቤት በሰላም ተመለስሽ። ኢዛና።
አቤት።
ቆይ አንድ ጊዜ mic ን mute አድርገው። እሺ፣ አሁን እድል የምንሰጠው ከፕሮቴስታንት ቤተ እምነት ለሚመጡ እህቶች ወንድሞች ነው። ለምንድን ነው ለእነሱ እድል የምንሰጣቸው? አንዳንድ ጊዜ በቤተ እምነቱ ምናልባት ውስጥ ያላችሁ እህቶች ወንድሞች ታውቃላችሁ፣ ስለ ኦርቶዶክስ ቤተክርስቲያን ስሁት የሆነ መረዳት ይነገራቸዋል። ስሁት የሆነ ነገር እኛ